የዳኒ ቲዩብ።
ጤና ይስጥልኝ። ዛሬ አንድ ርዕስ ይዤ መጥቻለሁኝ። ይሄ ርዕስ በጣም የምንሰማው በማህበራዊ ሚዲያ ላይም በማህበራዊ ህይወታችን ውስጥ የምንሰማው በጣም እየተለመደ የመጣ ነገር ነው። ግን ግንዛቤ ቢኖረን ጥሩ ነው። Prank ሲባል ትሰማላችሁ። እገሌን prank አረኳት፣ እገሌ prank አደረገ የሚባል ነገር በጣም እንሰማለን። Prank፣ prank፣ prank የትም ቦታ እንሰማ። መልካም፣ እንግዲህ prank የሚባለው ነገር ምንድን ነው ነው መጀመሪያ የእንግሊዝኛው ጎግል ላይ ገብቼ ያገኘሁት ይሄ prank call የሚባል አለ፣ ወይ ደግሞ crank call ይሉታል። በሁለት ስም ነው የሚጠሩት። ሁለቱም ዓላማው ምንድን ነው? እንደ practical joke ነው። ሰው ጋር ደውለን ለምሳሌ ድምጻችን አጎርነን ሊሆን ይችላል። ለምሳሌ ከሆነ ቦታ እንደተደወለ፣ ለምሳሌ ከፖሊስ ጣቢያ፣ ከእሳት አደጋ፣ ከሕክምና ቦታ፣ ከተለያዩ ቦታ እንደተደወለ አድርገን act ማድረግ፣ ድምጻችንን ቀይረን እንደዚህ አይነት ነገሮች በፊት አካባቢ prank ይባል ነበር። አሁን prank በጣም ቀይሯል፣ ብዙ ነገሩ ቀይሯል ብዬ ነው የማስበው። Prank በጣም እስቲ ታዋቂ ከሆኑ ሰዎች prank የተደረጉ ሰዎችን ያገኙት መረጃ ልስጣችሁ። በቴሌፎን phone prank በማድረግ ጀሪ ሉዊስ የተባለ አንድ ኮሜዲያን ያለ በጣም famous ነበር። በአንድ ወቅት በ1970ዎቹ አካባቢ እየደወለ ሰዎችን ማለፋለፍ ነው ይወድ ነበረ። ጎበዝ ኮሜዲያን ነው። በዚህ ነገር ይታወቅ ነበረ። እስቲ በዓለም ላይ ሁለት ከተሸወዱ ትልቅ ሰዎች፣ prank ከተደረጉ ትልቅ ሰዎች ላስቀምጥላችሁ፣ ታሪክ የሚያውቃቸው ማለት ነው። ኤልዛቤት the Second ማለት የእንግሊዝ ንግስት ማለት ነች። በማን ነው prank የተደረገችው? ከካናዳ ነው። ዲጄ ፔሪ ብራሳርድ የሚባል ሰው እንደማን ነው prank ያደረጋት? እንደ ካናዳ prime minister ሆኖ ነው ያወራት። ልብ በሉ እንግዲህ፣ በኋላ ያው አውቀውታል ማለት ነው በኋላ። እና እንደዚህ አይነት ነገሮች የሚያደርጉ ሰዎች አሉ። ልክ እንደ ጠቅላይ ሚኒስትር ሆኖ ንግስት ኤልሳቤጥን፣ ኤልሳቤት ሰከንድን ያወራ ሰው አለ። ያው prank አረኳት የሚለው ሰውየው እንግዲህ። ሁለተኛ ደግሞ prank ከተደረጉ ታዋቂ ሰዎች ሚያሚ ላይ አንድ radio station አለ። ሬዲዮ ጣቢያ የሚባል ሬዲዮ ኤልዞል የሚባል radio station ነው። ምን አደረገ? የቬንዙዌላውን ፕሬዚዳንት ሁጎ ቻቬዝን እንደማን ሆኖ ነበር prank የሚያደርገው? እንደ ፊደል ካስትሮ ወይ ደግሞ የኪዩባ ፕሬዚዳንት ሆኖ prank እንዳደረገው። አሁን ሁጎ ቻቬዝ ፊደል ካስትሮ በጣም ይወዱት ነበረ። አስቡት፣ ከፊደል ካስትሮ ሲደወል በጣም በስሜት እንደሚያወራ ገምቱት። እንደዚህ ይሄ ሬዲዮ ጣቢያ prank አድርጎታል። እንግዲህ prank በጣም በተለያየ መልኩ እየመጣ ነው። አንዳንዱ ያስቃል፣ አንዳንዱ ደስ ይላል፣ አንዳንዱ ያስገርማል፣ አንዳንዱ ያስደነግጣል። ግን በጣም ማወቅ ያለብን ነገሮች አሉ። Prank አንዳንዴ ከ simple harassment፣ ዝም ብሎ ደውሎ ሰውን እወቀኝ ምናምን ብሎ ከመሸወድ አልፎ አንዳንድ prank ደግሞ እስከ እዚህ ቦታ እንደዚህ አይነት ፈንጂ ተቀብሯል ብሎ ሰውን እስከ ማስደንገጥ፣ ማህበረሰብን እስከ ማስደንገጥ የሚደርሱ ሰዎች አሉ። ማወቅ አለብን እንግዲህ prank እያልን እንደዚህ አይነት ነገር የማይሆን ነገር ውስጥ ገብተን ወንጀል ሰው ነገር፣ ለምሳሌ ይሄ ነገር በ Europe ውስጥ እንደዚህ እዚህ ቦታ ፈንጂ ተቀብሯል ብትል በቴሌፎን ፈልገው መጥተው እስር ቤት የሚያስገቡ ለምን ወንጀል ነው ማለት ነው። እና prank የምናደርጋቸው ነገሮች ምንድን ናቸው? እስቲ ወደ ሀበሻ ባህል ወደ እኛ እንመለስ። በሀበሻ ባህል prank ለማድረግ አንደኛ ቅርበታችን ምን ያህል ነው? ከማን ጋር ነው prank የማደርገው? የማላውቀውን የማውቀውን የምቀርበውን ከማን ጋር ነው prank የማደርገው? ሁለተኛ በባህላችን የሚቀለድበትና የማይቀለድበትን ለይተን አውቀናል ወይስ አላወቅንም? ይህም በጣም ማወቅ አለብን። በእኛ ባህል ሞት ትልቅ ነገር ነው። Okay፣ እንደ ትልቅ ነገር የሚያዝ ነገር ነው። በጣም አስደንጋጭ ነው። ለብዙ ሰውም እንደዛ መሆኑ ይገባኛል። በእኛ በጣም እናካብዳለን ማለት በጣም ከባድ ነው ሞት ሲባል። አስቡት፣ በዛ prank የሚያደርጉ ሰዎች አሉ። ይሄ በጣም መቅረት ያለበትና ኋላ ቀር አስተሳሰብ ነው። በአንድ ወቅት ያነበብኩትን ልንገራችሁ። አባት ሞቷል ተብሎ prank ያደርጉታል እና በጣም ደንግጦ መኪና እየነዳ እሱ ተጋጭቶ እሱ ሞቷል። እሱ ብቻ ነው የሞተው። የሚገርም የሚያሳዝን ነው። የገጨው መኪና ውስጥ ያለ ህፃን ልጅ ሞቷል። ወደ አስቡት እንግዲህ እነዚህ prank ማድረጋቸው ነው። እዚህ ጋር ድረስ ብለውታል። እሱ በጣም እየበረረ ነው የሚሄደው። እሱ ሞቷል። ሌላም ሰው ደግሞ ገጭቶ ሞቷል። እና በጣም ይሄ የማይሆኑ ቀልዶችን ከ prank ሲባል ማወቅ አለብን። ደስ የሚሉ አሉ፣ የሚያዝናኑ ነገሮች ሊኖሩ ይችላሉ። ያን አታርጉ ማለት አይደለም። ግን ከመጠን ያወጣ extreme የሆነ prank ሰዎችን ያጋድላል፣ ህይወት ያጠፋል፣ ወንጀልም ነው። በጣም መጠንቀቅ ያለብን ይመስለኛል። እና የ prank target ኡ ምንድን ነው ማወቅ፣ target ኡ ለማስደሰት፣ ለማስደንገጥ፣ ለማሳዘን፣ እነዚህ ነገሮች በጣም ለይተን ማወቅ አለብን። እና prank ይሄን ይመስላል። Prank ላይ ብዙ የምትሰሩ ሰዎች ትኖራላችሁ። መልካም መልካም ስሩ፣ ደስ የሚለው ነገር ስሩ። በሰዎች ህይወት ላይ በጣም ከፍተኛ አደጋ የሚያመጣ ነገር ግን extreme የሆነ prank ን ባይኖር ጥሩ ነው። ለምን ጉዳት ስላለው ማለት ነው። የምንወደውን ሰው ልናጣ እንችላለን። በዛ ምክንያት የምንፈልገው በጣም የሚቀርበን ሰው ተቀይሞን ሙሉ ሙሉ ሊቀር ይችላል። ከቤተሰብም ከውጭ ከጓደኛም። ይሄን በጣም ማሰብ አለብን። Prank ጥሩ ነው፣ ግን ከ prank ጭምር ደግሞ አብረን ፍራንክ ብንሰራ ጥሩ ነው። Prank ም ጥሩ ነው፣ ፍራንክ መስራት ያ ደግሞ የበለጠ ጥሩ ነው ብዬ አምናለሁ። አመሰግናለሁ።
የዳኒ ቲዩብ።
በዳኒ ቲዩብ ውስጥ በአስተሳሰብ ለውጥ ላይ፣ ስለ ሥራ ፈጠራ፣ ስለ አመራር ጥበብ፣ ስለ ማህበራዊ ክህሎት፣ ዘመናዊ፣ ጤናማ፣ ሰላማዊ የህብረተሰብ እድገት ላይ፣ ስለ እኩልነት፣ ራዕያችንን ስለ መኖር፣ ስነ ትምህርት፣ ስነ ጥበብ፣ አካባቢ ጥበቃ፣ ውጤታማ የቴክኖሎጂ አጠቃቀም፣ ስለ እድገት፣ ስለ መሻሻል እንዲሁም በሌሎች ጠቅላላ ዕውቀቶች ዙሪያ ጠቃሚ መረጃዎችን ያገኙበታል። ዳኒ ቲዩብ subscribe አድርገው ይህንን ቻናል ይቀላቀሉ። Share አድርገው ወዳጆችዎን ይጋብዙ። እንዲሁም በአስተያየትና በተለያዩ ድጋፎች ስለምታበረቱን ከልብ እናመሰግናለን። የዳኒ ቲዩብ።